ሰላም።
ሰላም፣ እንዴት አለን አለን።
እንዴት ነው? እስኪ ራስን አስተዋውቅ።
Okay፣ ስሜ ብሩክ ይባላል። ግን majority ሰው የሚያውቀኝ ግን በባቢ ሾ በሚለው ስሜ ነው። ባቢ ሾ ያልኩበት ምክንያት ራሴን የቤት ስሜ ባቢ ነው እና already ባቢ የሚባል YouTuber ስለነበረ just ሁለተኛው ባቢ ማን ነገር መባል አልፈልግም። ስለዚህ just ራሴን ባቢ ሾ ብዬ አሰብኩት። ግን ከዛ በፊት ስሜ ሌላ ነገር ነበር። አሁን ለምሳሌ high school የነበርኩኝ ሰባተኛ ክፍል፣ which is የመጀመሪያ ትምህርት ቤት ማለት ነው። Because ዘጠነኛ ክፍል ላይ ሁለቴ ስለደገምኩኝ ተባርሬ ነበር ከሴንጆ። እኔ እንጃ፣ I think እኔ ግን ደግሜ ብማር ግን ሁለተኛ ጊዜ እንደማልፍ እርግጠኛ ነበርኩኝ። ግን I don't think ተስፋ ይጣሉብኝ። ስለዚህ ያው እንትን ነው፣ በዛ ጊዜ ሰባተኛ ክፍል የነበርኩኝ ስሜ አሸብር ነበረ። Reason why አሸብር የተባልኩበት ደግሞ እንትን ነው፣ class ውስጥ በጣም ረብሽ ነበረ። Every አስተማሪ በጣም በጣም ነበረ የማቃጥለው እና በቃ ይሄ ልጅ አልፈልገውም፣ በቃ ይሄ ልጅ ወላጅ አምጡ፣ ይሄ ልጅ ምናምን ነገር እያለ 10 ጊዜ ሲያስወጡኝ ሲያስወጡኝ አንድ ጓደኛዬ ነበረ። በቃ ይሄ ልጅ አሸባሪ ነው፣ በቃ class ኡ ይሄ ልጅ እስካለ ድረስ አለ ይሸበራል ብሎ ስላሰበ አሸብር ብሎ ጠራኝ። ከዛ ግን eventually ያን ስም ግን ዘጠነኛ ክፍል ደግሜ ስባረር እና ወደ ሌላ ትምህርት ቤት ስገባ እንደምንም ብዬ ያው ቀየርኩት ወደ ባቢ ማለት ነው። Because አሸብር አሸብር መባል አልፈለግኩኝም። ሴንት ጆሴፍ እየነበርኩኝ ወንድ ጋ ብቻ ነበር ያው የምንማረው። ያው ሴንጆ በጣም ብድያ ትምህርት ቤት ነው፣ ይህን ነገር ማለት ፈልጋለሁ። ግን ወንድ ጋ ብቻ ነበር የምንማረው እና ቺኮች ጋር መማር ስጀምር ያው ቺኮች ፊት ደግሞ አሸብር መባል I don't think የሆነ cool ነው ብዬ አላስብም። Because ያ አሸብር የሚባሎች ነው ይሆናል sense አይሰጥም የሆነ።
የምር ስም ሆነ ማለት ነው እዛ ግቢ ውስጥ?
አሸብር አሸብር ሴንት ጆሴፍ እየነበርኩኝ ሁሉም ሰው የሚያውቀኝ በአሸብር ነበር። አሸ መጣ አሸባሪው ምናምን ገባ እና ሴት ፊት ደግሞ አሸብር ማለት ነገር I don't think አሪፍ የሆነ ስም ስለሆነ ስለዚህ በቃ ቶሎ ብዬ ወደ ባቢ ለወጥኩት እና ልክ ወደ ባቢ ብዬ ስለውጠው በቃ ቺኮቹ ነገር ባቢ ባቢ ማለት ጀመሩ። በነገራችን ላይ እንደዚህ ስላችሁ ይሆናል ለቺኮች ብዬ ስም የቀየርኩት ማለት ነገር ለማለት አይደለም። ያው ግን ቀይሬዋለሁ፣ ያው ምንም ማድረግ አይቻልም። ግን ያው ባቢ የቤት ስሜ ነው። ስለዚህ make sense ብዬ አስባለሁ። Because አላት ባቢ I think it's simple እና cool ነው ብዬ አስባለሁ።
High school የጨረስከው የት ነው? High school የጨረስከው የት ነው?
High school የጨረስኩት 12ኛ ክፍል ክሩዝ ነው። 12ኛ ክፍል ክሩዝ ነው የጨረስኩት። 12ኛ ክፍል ወድቄያለሁ። በጣም በነገራችን ላይ ለመኮረጅ በጣም ነበረ እየጣርኩት የነበረው፣ ግን እንደዛም ሆኖ I don't think ያስኮረጀ ልጅ እሱም ተስፋ የነበረው አይመስለኝም። ስለዚህ ሁለት ዱዞች አንድ ላይ ሲኮራረጁ ያው ማንም አላለፈም ማለት ነው።
ሁለት ሺህ ስንት ላይ ነው? ከብርሃኑ በፊት ነው?
2020 ላይ ነው የተፈተንኩት በእኛ 2016 ነው።
አስራ No፣ 12 ነው እንጂ።
2012 ላይ ነው እና 12ኛ ክፍል በ9 mark ነው የወደቅኩት። ያው ዱዝ ነው ብላችሁ እንድታስቡ አልፈልግም። Just በ9 mark ኳን ባገኛት የዲግሪ ተማሪ ነበርኩኝ ማለት ነው። ግን ዲፕ ተማሪ ነኝ።
ወዴት ሄድክ ከዛ በኋላ ከ12?
ከ12 በኋላ ወደ 2 ዓመት break አድርጌ ነበረ። ልክ ከ12 ልክ ልጨርስ as soon as እንደጨረስኩኝ 12ን ከጓደኛዬ ጋር ተነጋግረን YouTube channel ጀመረን። ደፋር Productions የሚባል YouTube channel እና የምንሰራቸው ቪዲዮዎች ያሰብናቸው like እኛን ያስቁናል ብሎ የሚያስብ፣ ለምሳሌ አላ ሴቶች ሲሰክሱ ነው ደግሞ ሴቶች reject ሲያደርጉን ሴቶቹን ማዋረድ። ያው እንደዚህ ስል ግን ያው please እንደ መጥፎ ሰው አታስቡ፣ just ለቀልድ በሚለው ነው። Even though እውነተኛ prank የምንሰራው ማለት ነው። እንደገና ስልክ ጮክሎ መመለስ ላይ ሰው የተሰበሰበ ቦታ እየሄድን hello ምናምን ነገር እያልን እንጮህ ነበረ። አላ እንደዛ ነገር እያልን because I think ይሄኛው እንደዚህ አይነት ቪዲዮዎች እኛን ያስቁን ነበር።
Hello፣ አገናኝ ያገናኝ ስሚ ማ ስሚ ማ ይሰማል። እሷን ከማማ ጋር አትሁን፣ ከማማ ጋር አትሁን። ማን ከእሷ ጋር no, no, no፣ አዳምጥ አዳምጥ አዳምጥ። ከእሷ ጋር አትሆንም። ሰማኝ፣ አትሆንም፣ አትሆንም። ማን
ስለዚህ ወጥረ የምናደርግን ያን እንደዚህ አይነት ቪዲዮ ጀመር ማለት በጣም መስመር ያለፋቸው ቪዲዮዎች፣ የወንዶች ሚስት መጀንጀን፣ ለምሳሌ ለምርመራ sample ተባበሩኝ እያልን የሰው ሽንትና ሰገራ ምናምን ነገር እንጠይቅ ነበረ። I mean በጣም Graphic ሊሆንባችሁ።
የምር አድርገዋል?
እንዲሁም እሱ አንድ ታሪክ አለ ልንገርህ። አንድ ቀን እንደዚህ basically ምንድነው የቪዲዮ idea እየሄድን በቃ ለነገ እኔ ለደደቢት በረኝነት ተወዳድሬ አልፌያለሁ እና ተወዳድሬ ስላለፍኩኝ ግን እኔ ትናንትና ማታ እንትን እያጨስኩ ያደርኩት እና ስለዚህ በቃ ሽንትና ሰገራ ያስፈልገኛል እና ወንድሜ ይሄን ነገር ካላለፍኩኝ በቃ አላ ተስፋዬ ኳስ ነው፣ ሌላ ምንም ተስፋ የለኝም ምናምን ብለን ነበር idea ው። እና ትዝ ይለኛል I think was ፒያሳ ሄድና የሆነ ሰውዬ የእኔ ቪዲዮ ነበርና ሄጄ ወንድሜ በቃ ደደቢት ነኝ፣ ያው ተጫዋች ነኝ፣ እባክህን ተባበረኝ፣ ምክንያቱም ታዳጊ አልፍ ያለው ጥሩ ገንዘብ አገኛለሁ እና ቤተሰብ መርጃ ነው ብዬ ጠየቅኩት።
ከዛ እሱ በቃ የሆነ ግራ ተጋባና ትንሽ ምንም አያውቀኝም፣ like stranger ነኝ።
Normal ሰው ነው፣ አያውቅም።
ዝም ብዬ ከመሬት ተነስቼ ሄጄ ወንድሜ በነገራችን ላይ የምርመራ sample ፈልጋለሁ፣ እባክህን ተባበረኝ ያልኩት። ከዛ እሱ ግን okay ምናምን ጣጣ የለም ምናምን ብሎ፣ በጣም graphic መሆን አልፈልግም፣ ግን ሽንት ቤት ሄዶ በሶፍት ጠቅሎ sample የሰገራ sample ሰጠኝ። የሰገራ sample ሰጠኝና ያን sample ይዘው ነው ቪዲዮ ላይ አሳይተነው ነበር። Not graphic ሰገራውን አይደለም ያሳየነው፣ just አለ እንትኑ ብቻ ማለት ሶፍት የተጠቀለለው ነገር አሳይተነው ነበርና ከዛ ኧረ ችግር የለም ብሎ ሰላም ብሎ ሄደው ያው እጁን አልታጠበም ታጥቧል፣ እሱ ነገር አላውቅም፣ ግን ሰጥቶን ምናምን በቃ አታስብ ምናምን ብሎ ሰጥቶን ሄዶ እና I don't think ግን በጣም I think ያው ኢትዮጵያዊነት ደግነት ነው ብሎ ያሳያል ብዬ አስባለሁ። Because
ግን ከሰራ በኋላ ትነግራቸው?
Of course እናገራለን እናገራለን፣ ግን ይሄኛውን አልነገርነውም ሰውየውን።
እንዲህ እንዲህ ነው ምናምን ብለህ?
ስለዚህ ይህን ቪዲዮ እያየው ከሆነ ወንድሜ አመሰግናለሁ ለሰገራው፣ ግን just አላ ለቪዲዮ ነው በቃ ምን ይደረግ አላ እንደዛ።
ሌላስ የገጠመ weird ነገር አለ እንዲህ በምትሰራ ሰዓት?
ኦ በጣም ብዙ weird ነገሮች አሉ። እኔ የማረሳው የሆነ ህፃን ልጅ መደብደብ የሚል ቪዲዮ ሰርተን ነበረ። Basically የህፃን ልጅ ጋሪ እየገፋ እንሄዳለን እና አሻንጉሊት እንደ ህፃን ልጅ ጠቅልለን አስቀምጠናል በጋቢ ማለት ነው። እና ልክ ሰው በተሰበሰበ ቦታ እንሄድና ጋቢ ውስጥ የተጠቀለለውን አሻንጉሊት ልክ እንደ ህፃን ልጅ እንደበድበዋለን ማለት ነው። ዝም ብለን ዝም በል አንተ አታልቅስ ምናምን እያልን እንደበድበዋለን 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 ማለት ነው። ከዛ በኋላ አንድ ቀን አልረሳውም። I think was እንትን ዴች ገዳ ነው፣ እንደዚህ ይዘ ነው ገባን። ትክክለኛ ልጅ ነው የሚመስለው ምናምን። ከዛ ሄድና ዘበኞቹ ምናምን ነገር የተሰበሰቡበት ATM አጠገብ የቆሙ ብዙ የባንክ ዘበኞች ነበሩ፣ አራት አምስት። ከዛ እንዲህ አየሁትና ጋሪውን spear ገባሁበት ማለት ነው። ይሄ spear አለ የ WWE spear፣ እንደዚህ በትከሻ ይዤው ጣልኩትና ወደ ጀመርኩ። ከዛ ናውጣ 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 አሉኝና ይዘውኝ ወጡ ማለት ነው። ከዛ ይዘውኝ ወጥተው ሄደው በቃ yes ቪዲዮ ተይዟል ማለት ነገር ብዬ አልተናገርንም ለዘበኞቹ ራሱ። ይሄን ቪዲዮ እነሱም ያዩት ከሆነ እባካችሁን ያው ይቅርታ አድርጉልን፣ ለቪዲዮ ነው፣ ያው እውነተኛ ስራችሁን ያው disrupt ልናደርግ ፈልገን አይደለም። ከዛ ካስፈቱም በኋላ አላደርንም፣ እግዚአብሔር ይመስገን እንኳን አላደርን።
አላደራችሁም?
እንዲሁም እዛ ቪዲዮ ራሱ አለ፣ ዩቱብ ላይ ራሱ ቪዲዮ አለ፣ ህፃን ልጅ መደብደብ prank ቢል ደፋር ፕሮዳክሽን ላይ አለና እዛ ውስጡ ላይ እንደዚህ በ secret እንደዚህ እየቀረጽን ነበር። እና ልክ ስንከፍተው የሆነች ሴት ስልኩን ዝጋው ስልኩን ዝጋው ትላለች ከላይ ሆና ማለት እሺ እሺ ይቅርታ ይቅርታ ምናምን ይኸው ይኸው አሳይተናት ምናምን ከተት ነው ምናምን ማለት ነገር ማለት ገባ። ከዛ እንደዛ ከተነው ማለት ነገር በቃ እግዚአብሔር ነው ወጣን ግን አለ እግዚአብሔር እ?
አብሮ የታሰረው ግን ማን ነው? አብሮ የታሰረው?
በቃ እኔና ጓደኛዬ ነው፣ ቅዱስ ነው፣ ቅዱስ ነው አብረን የምንሰራው ነው። ቪዲዮ ከእሱ ጋር ነው የጀመርኩት፣ ከጀለሴ ነው ቅዱስ ጋር ነው። እና በጣም እሱም ጎበዝ prankster ነው። Over 150 prank ነው አንድ ላይ የሰራ ነው። እና majority of videos ቲክቶክ ላይ ይገኛሉ። ከዛ ላይ ከእንትን ላይ ከዩቲዩብ ላይ majority ውን private አድርገናቸዋል። በቲክቶክ surely ሰው ያው ምንም disappoint እንዲሆን አንፈልግም። Because በጣም ብዙ እንጢቅ prank ኦች አሉ እዛ ላይ ያሉ። አሁን ለምሳሌ እኔ I think my favorite one ብዬ የማስበው is አተሻፍጅ የሚል prank ሰርተን ነበረ።
I just saw you ከዛ ጋር እና I thought you were really cute፣ ለዛ ነው የመጣሁት። Yeah, ግን አሁን ጺም አለሽ እንዴ? No አለሻ? አይ ማለት እዚህ ፀጉር ቤት አውቃለሁ ብዬ ቅርጽ የሚያወጡ ለዛ ነው። Yeah.
No, የለብኝም። Yeah.
እርግጠኛ ነሽ? I'm not sure የሆነ you've looked in the mirror ግን እስቲ I have scissors. like No, I just thought you were cute.
What are you doing?
ግን አሁን ስመጣ ጺም አለሽ።
Oh, ምንድን ነው የምፈልገው? እሺ እና ተባበረ።
ያው like ልተባበር?
ምን?
Yeah, የጓደኛ አባት barber ነው እና like I saw him ሲቆርጡ ነገር ልቆርጥሽ?
አልፈልግም።
Are you sure? I just thought you were cute. ለዛ ነው። አሁን ሳስበው ግን አታሻፍጭም አታሻፍጭም።
What are you trying to do?
No, I'm not trying to do anything. It's just አታሻፍጭም አሁን ሳይሽ።
So that's your problem. That's your problem.
Yeah, አንቺም አታሻፍጭም by the way. ሁለታችሁም አታሻፍጩም። Like አታሻፍጩም።
You're confused.
ለዛ yeah, sure. የሚያሻፍድ ሰው እፈልጋለሁ። Yeah, አታሻፍጩም።
እና አተሻፍጅ የሚል prank basically እየሄድን ያው ማሻፈድ ማለት ያው ሁሉም ሰው ያውቀዋል። ሴቶቹ ጋር እየሄድን እናት ስምሽን ማን ነው፣ በጣም ነው የምታምሪ፣ ማን ነው ስምሽ ማን ብለን እንጠይቃታለን። ሄለን ምናምን ትልሻለች። ሄለን ሰላም ነው እንዴት ነው ብሩክ እባላለሁ ምናምን እና ስልክሽን ስጪ ብለን እንደ ሰገጥ ነው የምንጠይቃት። ገባ እምቢ እንድትለን ማለት ነው። Because idea ው ምንድነው reject ሲያደርጉን ነው በብዛት አታሻፍጅ የምንላቸው ማለት ነው። የሚነጫነጭ ወንድ አለ የሆነ reject ሲደረግ አለ በቃ የሆነ የሚነጫነጭ ወንድ አለ። እኔ ነው አንቺ reject የምታደርጊኝ አለ እንደዚህ አይነት vibe ያለው ወንድ ነው። ገባሽ? አንቺ እኔን እኔ ማን እንደሆንኩ ታውቂያለሽ ምናምን case አለ። ከዛ ስልክሽን ስጪ ምናምን ነገር አይ ይቅርታ አባ ምናምን ምናምን ትልሻለች። እ? ቆይ ቆይ ቆይ፣ እኔ እኮ ነኝ ምናምን እንላታለን። ከዛ ቺኳ ግራ እንዴ ምናምን እያለች ከዛ ቀስ እየበገነ ሄዳ እንዲሁም ገሽ አታሻፍጅምሽ ምናምን ብለናት እንሄዳለን። እንዲሁም ጺም አለሽ ጺምሽን ተቆረጩ ምናምን ብለን እንሄዳለን። ገባ? እንግዲህ በእናትህ ያው just I don't think ሴቶች እንደዚህ ለማውራት ያለብህ ግን I think ለቪዲዮ ያስቃል። Plus ደግሞ አታሻፍጅም ቃሉ ላይ ያስቃል አላ እንዴ አንቺ አታሻፍጅም በቃ ይሄ ማለት እኮ basically ለወንድ unattractive ነሽ ማለት ነው። ገባሻ? ግን ያው
መልሳቸው ራሱ ያስቃል። እሺ ምናምን ነው የሚሉት።
እሺ ምናምን ደግሞ they act like they don't care። በጣም የሚያስቀኝ ነገር ታውቀዋለህ፣ ፊታቸውን አይተህ እኮ ትረዳዋለህ። ገብቶሃል? ካሜራ ላይ maybe ላየውም ላየውም ይችላል። Obviously ካሜራ ላይ እኛ ነው መሰደብ ያለብን comment ላይ፣ because እንደዚህ የሚል ወንድ የሆነ maybe ጋጥ ወጥ የሆነ ራሱን የናቀ ወንድ ነው ነገር ነው። ግን እኛ we don't really care አላ just ቺኳ እንደምንም ብለህ reaction ከሷ ወጥተን አታሻፍጅም፣ ጺም አለሽ፣ እንዲሁም በቃ አላ ቦርጭሽ ማን ነገር ሸሚዝሽ ሊቀደው ገብቶሻል። በቃ የተባለ ነገር አላ የማይሆን የማይሆን ነገር አውርተን ገባ እንደዛ አውርተን አይ አታሻፍጅም አታሻፍጅም ምናምን ብለናት reject ስትደረግ ብቻ ተነጫንጮ ለመሄድ ማለት ነው። I think እንደዚህ አይነት ወንድ ያስቃል ብዬ አስባለሁ። As much as ጀዝባ እንደሆነ ብታውቅ obviously ጀዝባ።
ትነግሯቸዋላችሁ አሁን እንዲያዩት?
Yeah, of course እንመለስና ያው አይ፣ እንትን ይቅርታ በጣም እሺ ለቪዲዮ ነው ማለት ታታለ ይድገዚ ትላለች። እሺ ያው ነግሬሻለሁ፣ ዋናው ነገር መናገሬ ነው ብለህ ትሄዳለህ። ገባ?
አትልቀቁብኝ ምናምን የሚለው የለም?
No፣ አንዴ ነው ሁለቴ actually አዎ አንዴ ሁለቴ ነው ያጋጠመን። ደልቱት ቪዲዮን ይላሉ። እኔ ያረሰውም እንትን ነው የሆነ ባልና ሚስት date ተቀምጦ ነበረ። ቦሌ አካባቢ ነው። ከአጠገባቸው የተቀመጥኩኝ እና የቪዲዮ idea ምንድን ነው? Room መጠቆም ነው። ገብቶሃል? Couple ኦች ጋር ትሄድና guys ኦች እዚህ ቦታ room አውቃለሁ፣ በጣም አታስቡ ምናምን ነገር እዚህ እንትን ምናምን ነገር አላ መራባት ማን ከፈለጋችሁ ጣጣ የለውም room አለ ምናምን። ከዛ እንዲሁም እንደዚህ ያልኳቸው ባልሽ ነው ነገር አልኳት። ናው ባሌ ነው ምናምን ነገር ተሳሳቁ ዝም ብሎ አላ እንደ normal በቃ አላ just ታምራላችሁ ነገር የምትብሉ መስሏቸው ማለት ነው። በነገራችን ላይ እኔ እዚህ ያው እንትን ፈጣጣውኝ ላልንገራችሁ ግን እዚህ ሆቴል room አለ እና እዛ ውስጥ maybe ሰንሰለት ምናምን ነገር አለ። Just I don't know ምን አይነት ነገር እንደሚመቻችሁ ግን በሰንሰለት ምናምን ነገር ሞክራችሁ ታውቃላችሁ ምናምን ነገር አልኳቸው ማለት ነው። ከዛ እነሱ ይሄ ልጅ ያሟል እንዴ ምናምን ብሎ it's okay እኔም አንዳንዴ ገባሻ እኔም አንዳንዴ ሞክረዋለሁ ምናምን። ከዛ አረሰው እሺ እሺ እናመሰግናለን እናመሰግናለን አለኝ ሰውየው ማለት ነው። Shame ይዞት በጣም shame ይዞት ማለት ነው። ልክ እንደዛ ሲለኝ አይ ሞክራት ግን brother እኔ በጣም ሞክሬዋለሁ ከዚህ በፊት በጣም ደስ ይላል ማለት በተለይ አስራት ድምጿን ሰምቷል ምናምን እያልኩ graphic የሆነ ነገር ነገርኩት። እሺ አባ እሺ አባ አለኝ። ከዛ መሀል ላይ አለኝ ግን ይሄ ነገር ቪዲዮ ነው አለኝ። እንዴ የምን ቪዲዮ ነው የምታወራው? ኧረ አታስብ እንደዚህ ነገር ቪዲዮ ላይ መውጣት የለበትም እንደዚህ ነገር ቪዲዮ እንዴት ነው የምታስበው? ከዛ reaction ኣቸው ጀዝባ ምን አይነት ዱዝ ነው ያጋጠመን ዛሬ ምናምን ብሎ ተያይቶ ምናምን ነገር እንዲህ ሲሉ ወጣውና እየወጣው ቪዲዮ እንዲያስደልቱን አልፈለግኩም ነበርና just እየወጣው ምን አልኳቸው፣ ይቅርታ እየወጣው ምን አልኳቸው፣ በነገራችን ላይ prank ነው አልኩና ዝም ብዬ ወጣሁ። ምንም ነገር አልጠበቁ የእነሱን አላስፈቀድኳቸው ምናምን just እንዲህ prank ነው ብያቸው የሄድኩት ገባ። ከዛ አረሰውም። ከዛ ፈለጉ ፈለጉና ጓደኛዬን እየቀረጸ አዩት ማለት ነው። ከዛ ጓደኛዬን እየቀረጸ አዩትና ና ና ና ና ና አለ ወንዱ። ከዛ እኔ ሄጃለሁ እኮ በቃ yes ምን የመሰለ ቪዲዮ ይዣለሁ ምን የመሰለ ቪዲዮ ይዣለሁ አምቢ ሄጃለሁ። ከዛ እሱን ጠሩትና አስቀምጠውናል። አንተ የቀረጽከው ነው እንዴ ቪዲዮ አሉት። አዎ አለ። እሱ ደግሞ አመነ። ያው ልክ ነኝ፣ ያው ትክክለኛው ነገር እንደዛ ነው ማድረግ ያለብሽ አረገ። ልክ admit እንዳረገ ማለት ነው። I remember ደወለልኝ መጡ። ከዛ በቃ እኔ አልረሳውም ሴቷ 15 ደቂቃ ሙሉ ማውራት አላቆመች ነበር። Obviously በጣም ተናዳ ነው። ግን በቃ 15 ደቂቃ ሙሉ አንተ ማነኝ ብለህ ነው አንተ ስንት ዓመት ነው እንደዚህ ጅል የምትሆነው ምናምን ምን ይሄ ያስቃል ብለህ ነው አንተ የሆነ ልክስክስ ምናምን ያልሰደበች ስድብ የለ ይሄ ጥንብ ምን ማነኝ ብለህ ነው አሁን እንደዚህ famous ነህ አንተ ጅል ምናምን። ወንድየው ደግሞ እንዲህ ይላል ይሆናል
መልስላት እስኪ ቆይ ምናምን ነው።
እኔ በቃ እንዲሁ እያዩዋት ነው። በቃ ገብቶናል፣ ቪዲዮ እንደልተንልሽ እንገላገልሽ ገባ። እኔ ምንም ነገር obviously እኛ ጥፋት ነው፣ ግን በቃ እሱ እንዲህ ብሎ ያናል። እሷ ደግሞ አንተ ማነኝ ብለህ ነው ምናምን ነገር እስቲ እደግ ምናምን ነገር እናንተም ብሎ ምን ቲክቶከሮች እናንተ ዩቲዩበሮች ምናምን ትላለች። Of course ይገባታል መናደድ፣ ግን በቃ እኔም eventually ገባኝ። Because ወንድየው basically በቃ ወንድየውን እንዲህ ነው የምታዞረው ማለት ገብቷል። ይሆናል
ብትለቅብህ በቃ አይለቅህም ነው።
አዎ አይ በቃ ወንድየው የታሰረ ውሻ ነበር። በቃ እንዲሁ ነው እያየ በነገራችን ላይ እያካበርኩት አይደለም። Literally እንደዚህ ነው የተፈጠረው። ጓደኛዬ አዳምጣቸው አዳምጣ እኔ በቃ እንዲህ እያየሁ ነው። እሷ አንተ ማነኝ ብለህ ነው እንደ ጅል ነህ? እኔ እኮ ብትነግረኝ እኮ እሺ ብዬ prank ኡን ሰራ ነበር። አንተ ጅል ነህ ምናምን ንገረው ምናምን ምናምን ትለዋለች። አቤላ ንገረው። ከዛ እሱ እንዲህ ይላል እና በቃ እሺ እሺ ምናምን ብዬ በቃ እኔም በቃ 15 ደቂቃ ሙሉ ዝም አልኩኝ።
ጸጥ ብለህ ነበር ሰባት የነበር?
ሰደበችዋን ቪዲዮን የወደለትንልሽ ማን ነገር አላት አሳየናት አሳይተናል። ልነሳ ስል ቆይ ግን ልንገርህ አለች ደግሞ በቃ ያኔ በሆነ ሰድቢያቱ ላልሄድ ነበረ። እኔ እግዚአብሔር ይቅር ይበለኝ አቦ በእናትሽ ገብቶናል፣ ተናደሻል፣ ቪዲዮሽን አለቀውም ምናምን ብያት ተነጫንጬ ሄድባት ነበር።
ስላለ ነው ሰውዬው።
ግን ወንዱን ትንሽ እያለ እንዴ ኧረ ምንሽ ነው ገባላ ወንድዬው እንትን ሆኖብኝ Of course እንዴ አንተ እኔ መደብደብ አልፈልግም ቪዲዮ ወጥቼ ግን ያው it's part of ገብቷል።
ፈርተው ነበር የምር።
ያኔ ስናደርግ የነበረው it's part of ያኔ ነው እና የደፋር days bro የማረሳቸው ቀኖች ቢኖሩ እንደዛ because confidence አስተምሮኛል የደፋር ጊዜ። አሁን እኔ ብዙ situation ውስጥ ድሮ I'm sure በጣም introvert ነበርኩ ገብቷል። Maybe class ውስጥ ማን ነገር ዝም ብዬ ምላሴን ይዘረጋለሁ እንጂ እንደ normal ሰው ለምሳሌ normal ሰው ጋር stranger ጋር አናግር ምናምን ብትለኝ በጣም ነበር ሽንቴ ነበር የሚመጣው ገብቷል። ሽንታም ነበርኩኝ እኔ አልዋሽም ይሄን።
እንደሚያውቅ ሽንታም ነበርኩኝ። ከደፋር በኋላ ግን eventually ሴት ማናገር
እንዴት ነው ይሄንን ያመጣው ግን?
ምን ድፍረቱ?
ባህሪያው?
እንዴት ነው ታውቃለህ? ድሮ ትዝ ይለኛል የሆነ ታሪክ፣ ልክ ከትምህርት ቤት ስንወጣ 5 ብር ነበር ሳምቡሳ፣ actually 2 ብር። 2 ብር ስል እንግዲህ ያው የ2 ብር ሳምቡሳ የነበረ ልጅ ያረጀ አይደለም። 22 ዓመቴ ነው guys፣ ምንም ይሄ 22 ዓመቴ ነው፣ ገባሽ?
የብር ነው?
እ? በእውነት 22 ዓመቴ ነው። እግዚአብሔር እኔ መታወቂያን አሳያለሁ።
በስንት ዓመት ነው የጀመርከው ማለት ነው?
Prank ኡን በ18 ዓመት yeah። እና 22 ዓመቴ ነው፣ 22 ዓመቴ ነው። Okay እንድታውቁ እና እንትን ነው፣ በ18 ዓመቴ ነበር የጀመርነው 2020 ላይ፣ which is 4 years ago፣ 4 ዓመት በፊት ማለት ነው። እና just ያኔ high school ራሱ የነበርን እስቲ አንተ ልብ ካለ ሰው አቁመህ 5 ብር ጠይቅና ሁለት ሳምቡሳ እንግዛ ነገር እንባባል ነበር። ያ normal ነው ምናምን። እንዲሁም ያችን የምታምረውን ሴት ነው፣ because እኛ ሴንት ጆ ስለምንማር ያኔ በእኛ ጊዜ ትንሽ ጀለሶች ጋር nervous ነበር ሴቶችን ማናገር። እና እኔ I've always thought የሆነ bro ሴት ናት በቃ maximum ልትል የምትችለው ነገር ምንድን ነው? ሂድ ከዚህ ጅል ነው የምትለው፣ ገባ? ከዛ በኋላ ምንም አታርም፣ ጅል ነህ ብላ ትሄዳለህ፣ ገባ? ቅርታ ቅርታ ናዝሬት school ተማሪ ነበሩ፣ ይመጡ ነበር ማታ ማታ፣ because ሴንጆ እየነበርን የናዝሬት school ተማሪዎች ጋር ነበር የምንጣበሰው ማለት ነው። እኔ በህይወቴ አንድ relationship ነው ትክክለኛ ኖሮኝ የሚያውቀው፣ እሱም አንድ ሴት ናት ናዝሬት የምትማር ማለት ነው። ከዛ በኋላ relationship ውስጥ ገብቼ አላውቅም። I mean, of course date ላይ ትወጣለህ ምናምን ነገር፣ የምታደርገውን ታደርጋለህ፣ ወንድ ልጅ ነህ እና ያው ጠዋት ላይ እንዲህ ብለህ ነው የምትነሳው ምናምን ነገር፣ ያው የሚያስፈልግ ነገር አይጠፋም። ግን majority of time just አላ serious አልሆኑም ማለት ነው። ከዛ በኋላ ያሉት ግን serious ሴቶች ሲመጡ ነገር እናት ናት የ2 ብር የሳምቡሳ ስጪኝ ምናምን ብለን እጠይቃለሁ። ገባሻ? ከዛ wow ጀለሶች ደግሞ አንተ ሴቷም እንዳላት ሰምተሃል? 2 ብር እኮ ጠይቃት ብሩክ፣ 2 ብር ጠይቃት ምናምን፣ ገባ? አሸብር 2 ብር ጠይቃት ምናምን ነገር እያለ ያወራ ነበር፣ ገባሻ? ልክ እንደዛ ብሎ ሲያወራ በቃ ቼ እናንተ አልገባችሁም፣ ይሄ እኮ ቀላል ነገር ነው ነገር እላችሁ ነበር፣ ገባሻ? ግን ያው ጓደኞቼ ስላሉ አሁን ለምሳሌ ለብቻዬ እየሄድኩኝ normal ሰው ጋር ዝም ብለህ ተጃጃል ብትለኝ አላደረገውም። ግን ከ stranger ጋር አውራ ስትለኝ ጮክ ራስን ይዘህ ካወራ
የሚያውቅ ሰው ምናምን አውርቶ ያውቃል መንገድ ላይ አይቶክ?
Of course አዎ አሉ። Of course ያው ለምንድነው ደፋር ላይ መ post ያቆማችሁት ምናምን ነገር የሚል ሰው አለ። ትመችኛለሽ ምናምን ምናምን ነገር የሚል ሰው አለ። እኔ ግን በጣም እኔ አንድ seriously በጣም ግራ የገባኝ ነገር ምን ታውቃለህ? እኔ I think date ላይ ሆኜ እንደዚህ ቢባል ደስ ይለኛል። ገባ? Oh bro አቅሻለሁ፣ አንቺ ትመችኛለሽ all the time። በቃ ጀለስ ጋር ወይ brother ጋር ወይ ምናምን ነገር ስሄድ brother ትመችኛለሽ በጣም ምናምን። እኔ I remember የሆነ date ላይ ነበርኩኝ እና ማለት አንድ የሽንት ቤት መጣሁ ብዬ ደርሻለሁ ስል ሁለት ልጆች መጡና ዲ bro አች prank ሽ ምናምን ነገር peace ነው ምናምን ነገር የሌለ ትመችናለሽ ምናምን ምናምን ብሎ ነገረኝ። Bro thank you ምናምን ነገር፣ ግን ከእሷ ፊት እንደዚህ አትለኝ ነበረ ምናምን ምናምን ብዬ ጠየኩት። ገባሻ? Hopefully የሚያውቀኝ ሰው ካለ ማለት ነው። I'm not saying I'm famous፣ ግን የሚያውቀኝ ሰው ካለ ያው brother ሲና እና ከእሷ ፊት የሆነ እንደማታውቁ ምናምን አንዴ ድገምልኝ ምናምን።
ድገምልኝ ትለዋለህ።
ከዛ እሷ ሰላም ስትል peace ሽ bro, thank you, thank you bro, thank you, thank you, thank you፣ ተማር ምናምን ተማር፣ እናትን አዳምጣት ምናምን፣ ገባሽ? ወላጅ ማዳመጥ እንዳረሳ because ወላጆች ነው መውደድ ያለብህ ምናምን ብለው ከዛ እሷ ጠይቃለች። ተይው ተይው እባክሽ just የሆነ ቦታ ነው የማውቀው።
ግን ጠላት ነው የሚሆነው የሆነ ሰዓት ላይ ሰውዬው፣ አድናቂ ወደ ጠላትነት ነው የሚቀየረው።
Of course, of course. I mean ሲጀምር እኛ ያን ያህል blow up አላደረግም ዩቱብ ላይ because over 150 ቪዲዮ ነው የለቀቅነው። Over 150 ቪዲዮ ለቀን on average ስድስት ሰው ነበር prank የምናደርገው እነዚህ 150 ሰዎች ላይ፣ which means እኔ 450 ሰው፣ ጀለስ 450 ሰው ማለት ነው on average ማለት ነው። ደግሞ ከዛም በላይ ሊሆን ይችላል of course። ስለዚህ እኔ 450 ሰው on average prank አድርጌያለሁ ከ2000 ከ18 ዓመት እስከ 22 ዓመት ድረስ ማለት ነው። Actually last year ነው ያቆምኩት። ስለዚህ በቃ ያው almost 450 ሰው፣ ገባ? እና ልክ እንደዚህ አሁን እነዚህ ሁሉ prank ሰርተህ መቼስ ሁሉም ሰው ይህ ጀግና ይህ ጀግና አይልም፣ ገብቷል? Plus ደግሞ expect ማድረግ አለብህ። I mean, obviously blow up ስታደርግ ሁሉም ሰው የሆነ እንወድሃለን ምናምን ብሎ፣ ገብቷል? You can expect 10 ሰው ቪዲዮን ካየው አሪፍ ነገር ከሰራ አምስቱ ሰው ይህ ጀዝባ ቂል ራስ ነው የሚል፣ ገብቷል? አንዳንዱ ደግሞ oh yeah ጎበዝ ምናምን ነገር ይላል፣ ገባ? እና 50 50 ነው of course። እና ያው ግን ያው የደፋር ቪዲዮዎች ምናምን ነገር እና እስካሁን ያለው ግን I think እኔ ጋር የመጥቶ አሁን ለምሳሌ ፊት ለፊቴ አንተ ጀዝባ ብሎኝ የሚያውቅ ሰው የለም። እንደዚህ ካለ የቪዲዮ አይቶ ደግሞ መጥቶ አንተ ጀዝባ የመጀመሪያ ሰው ነኝ ምናምን ነገር እንዳይለኝ፣ ገባሽ? እሱ ነው እንጂ yeah።
ያስቸገረ ሌላ ነገር አለ? ይሄ famous ባለቀኩ ባልሰራው ይሄን ቪዲዮ ያልክበት?
To be honest with you man, እኔ majority of videos የሰሯቸው እንትን ነው፣ በጣም እኮራባቸዋለሁ። Even like ሱሪን አውልቄ የሆነ ጊዜ ካፌ ውስጥ እየገባሁ ሱሪን አውልቄ በ boxer ራምድና ሽንት ቤታችሁን ምናምን ነገር በቃ አጥልቄዋለሁ ምናምን እዚህ ቀዝኜ ነው የወጣሁት ምናምን ነገር እና just እናንተ ውሃ ልቀቁልኝ ምናምን ነገር እያልኩኝ ምናምን ነገር እንጢቅ ቪዲዮች አሉ እንደዚህ የሰሯቸው። እነሱ እንዳለ እስካሁን ድረስ ልቤ ውስጥ የሚይዛቸው ቪዲዮች ናቸው። Obviously ቀዝኖ መውጣት it's not ትልቅ ነገር፣ ገባ? ግን just እዛ ላይ ሰዎቹ ይህ ጀዝባ ነው ወይ ሽንት ላሉ ደግሞ አንዳንዴ ደግሞ ስልክ ይዤ ገባና ዋይፋይ ሙሉልኝ ሽንት ቤት ገብቼ የማገኝ ማድረጉ ነገር አለ ምናምን።
አሁን እንደዚህ የምሰራቸው ቪዲዮዎች ወደፊት ሊደብሩኝ ይችላሉ ብለህ ታስባለህ?
No.
ባልሰራሁት።
Because እኔን ያደረጉ ቪዲዮዎች እነሱ ናቸው። I think የሚፈራ ሰው፣ socially በጣም nervous የሚሆን ሰው፣ socially በጣም የሚቅበጠበጥ ሰው፣ ለመቅበጥበጥ የሚፈራ ሰው፣ sorry፣ socially በጣም nervous የሚሆን ሰው፣ ሴቶች ፊት nervous የሚሆን ሰው፣ ሰው አይቶ ምናምን ነገር ራሱን የማይሆን ሰው ምናምን ነገር፣ በቃ ሽንታም የሚሆን ሰው ራሱን ያንን የሚፈራውን ነገር አምስቴ ስድስቴ 10 ጊዜ አድርጎት ከዛ በኋላ he doesn't care፣ ገባ? He doesn't care. So እኔ አሁን ያለሁበት፣ I think mental ያለሁበት ቦታ ምንድን ነው bro፣ እኔ ራሴን ካወረድኩት በላይ አንተ አታዋርደኝም፣ ገብቶሃል? የፈለገ ነገር ሞክር bro, I don't care። ለምን እኔ በቃ በዚህ ዓለም ላይ ቀሽቶች ከተባሉ የሴቶች ጀማ ፊት ለምን I don't care bro። ለምን ይሄ ተቅማጣም ቪዲዮ የሚሰራው ልጅ ማን ነገር በለኝ፣ I don't care bro, like I don't care። ለምን chick ካፌ መሀል ላይ አናገር፣ ይሄ ነገር አሁን ብዙ ጊዜ ያደርገዋል፣ ገብቷል? ጀለሶቼም ጋር እናደርገዋለን። Just ቀሽ chick ታያለህ፣ እዚህ ስድስት ሰው ማን ነገር እንደዚህ ተቀምጠዋል ካጠገቧ ማን ነገር፣ ከእሷ ፊት ሄደዋል፣ ይቅርታ በጣም ነው የምታወሪው፣ ማነው ስምሽ ምናምን ብታናግራታለህ። ከዛ ሂድልኝ አንተ ጅል ካለች bro, there is no effect on me፣ ገብቷል? ምንም effect የለውም። እንደዛ ስተረ በቃ እንዲሁም there times reject ይደረግ ነው ሰው እያለ እኮ like there is no camera, there is nobody፣ ገባ ምናምን ብዬ የምወጣበት ጊዜ አለ። Because ለምንድን ነው እኔን አታዋርደኝም ራሴ ካዋረድኩት በላይ፣ ገባ? I think ሁሉም ሰው እንደዚህ አይነት ቦታ ላይ ነው መድረስ ያለበት። ሰው አየኝ፣ maybe ጫሜ ትንሽ ተቀዳለች፣ ትንሽ ፀጉሬ አቋርጤ ልክ አይደለም ምናምን ብሎ ትናንሽ detail ኦች አሁን like bro፣ እኔ ራሴን እንደዚህ ምድር ላይ እንደጣልኩት I don't think ከዚህ በላይ የምጥለኝ፣ ገባ? Especially bro, there's a lot of things ሰዎች nervous የሚያደርጋቸው፣ ሴት reject መደረግ፣ especially ወንዶች ማለት ነው። ሴት reject መደረግ፣ ጓደኞቻቸው ሰው ፊት mood ሲይዙባቸው፣ እነዚህ ሁሉ ነገሮች ብዙ ሰው nervous ያደርጋሉ፣ ገብቷል? እና I think እንደ ወንድ ልጅ ከ25 ዓመት በታች እያለህ ራስን build ታደርገዋለህ፣ ገብቷል? አጥንት የሆነ፣ አጥንት ሳይሆን የሆነ በቃ ራስን ድንጋይ የሆነ ልብ እንዲኖር ታደርጋለህ፣ ገባ? Because bro, መዋረድ ያለ ነገር ነው፣ ገብቷል? እኔ ስንት ጊዜ አልገባህም እንዴ ስንት ጊዜ እንትን እንደተደረግኩኝ ከጀለሶች ጋር ነገር ድሮ በቃ ጀለሶች ጋር ነገር ሴት ፊት mood ሲይዙብኝ ኧረ በእናትህ አንተ ምንድን ነው እሷ እያለች እዚህ እንደዚህ ትለኛለህ ምናምን፣ ገባ? የሆነ I thought like በጣም ጠልቶኝ ነው እንደዚህ ያለው ጀለሴ ነው ደግሞ በጣም በቃ የሆነ እኔን ሊያዋርደኝ ፈልጎ ነው ራሱ ከፍ ሊያደርግ ይመስለኝ ነበር። አሁን ግን ይገባኛል፣ ገብቶሃል? Like bro, ከ chick ፊት ለምን አሰድበኝ bro፣ ለምን ተደብድቤ ከ chick ፊት እንደዚህ ሱሪ ተቀዶ በ boxer ተቀዶ ማለት ነው አንጠልጥዬ እንዲህ እንዲህ እያልኩኝ ለምን ቤት አልገባም? I don't care bro። እሱ ነገር በጣም ትልቅ gift ነው፣ ገብቷል? So it's like I'm not saying ሰው ስለሚያስበው ነገር መጨነቅ የለብህም because ገብቷል? ሰው ስለሚያስበው ነገር ስለማትጨነቅ ብለህ ሄደህ ሰው መሳደብ የለብህም፣ ሄደህ ጥል መጀመር የለብህም። ግን as far as ምንም አይነት የሰው reaction ምንም bother አያደርገኝም፣ ገባ? ለምን bro፣ ሺህ ጊዜ እለዋለሁ ይሄን ነገር፣ እኔ ራሴ እንዳዋረድኩት አታዋርደኝ፣ ገብቶሃል? እኔ ራሴ እንዳዋረድኩት አታዋርደኝ። እኔ ራሴን publicly humiliate እንዳረኩት አታዋርደኝ። ስንት ጊዜ ነው፣ ስንት ቪዲዮ ላይ ነው ሱሪን አውልቄ ቪዲዮ እየሰራው በ boxer እንደዚህ አንጠልጥሎኝ፣ የምሬ ነው የምልህ፣ እንደዚህ በ boxer አንጠልጥሎኝ የሆነ ቪዲዮ ላይ ገፍትሮኝ አስወጥቶኝ በ boxer እንደዚህ መንገድ ላይ drag አድርጎኛል የሆነ ዘበኛ፣ አረሰው የሆነ እንትን ይሄ አሁን ሱሪ ማውለቅ ማለት ያልኩ ቪዲዮ ላይ እንደዚህ ሽንት ቤት ገብቼ ሱሪን አውልቄ ወጣሁና እናት የ WiFi passcode ካለች እዚህ ላይ ነው ምናምን ነገር አልኳት። እዚህ አራት ናቸው ማለት ሴቶች ናቸው እንዲህ ብሎ አዩኝ። አባ ያማል እንዴ ምናምን ነገር ይላሉ። እዛ አይ እናት በእናትሽ ቶሎ በይ ካርድ ወይ ላኩልኝ ምናምን፣ ካርድ የላችሁ ፓኬጅ ላኪልኝ፣ 50 ሜጋባይት ብቻ ላኪልኝ እና ሽንት ቤት ገብቼ porn ማየት አለብኝ እማገኛለሽ nervous ነው የምሆነው አነገቢ። ከዛ አይ በቃ ከሌለ ማን ብዬ ልክ ስወጣ ዘበኛው እንደዚህ በ boxer ነው፣ በእውነት እልሃለሁ ማለት ፒያሳ መሀል ላይ ነው drag ያደረገኝ፣ እንደዚህ ዜብሮን ያሻገረኝ ማለት ነው። ከዛ በቃ ምንም ኧረ አባ ልቀቀኝ በእናትህ በእናትህ ልቀቀኝ።
ሰዎች ምናምን ተሰብስበው ሰዎች
Of course ያይሃል፣ ይሄ ጅል እንዲህ ምናምን ነገር ያጋጥመሃል፣ ገብቶሃል? ያሽሞጠሙጡብሃል፣ ይሄ ጅል ምናምን ነገር ይላሉ፣ ገባ? ግን bro እኔ ራሴ እንዳዋረድኩት ማንም ሰው ሊያዋርደኝ አይችልም፣ ገባ? So I don't really care. Plus አሁንም የምሰራቸው ቪዲዮዎች ኢንስታግራም ላይ አሁን active ነኝ እና በጣም post አለሁ እና post ኣቸው ቪዲዮዎች እንዳለ አሁን post ኦ ቪዲዮ አለ፣ እንዲሁም ነጩ ሱሪ አድርጌ ጭቃ ተቀብቷል፣ like right on ቻፓ ላይ ማለት ነው። ቻፓ ጭቃ ተቀብቶና R ነው የሚመስለው basically። እና እዛ ላይ ካሜራ ቆምና ምንድነው idea ው just እንትን ማድረግ ነው፣ ፍቅረኛሽ propose ያደርግልሽ ነው ማለት ነገር ብሎ ከዛ እንደዚህ ቂጡ ላይ ቂዘን አለ፣ እንዲህ እንዲህ ብሎ ቂጡ ላይ እንትን አለ፣ ገብቷል? R አለ። I don't know፣ በጣም I don't know ምን አይነት edit እንደምትወጡ አላውቅም። እኔ ነገር ላይ አላውቅም፣ ግን ነጭ ሱሪ አለ ተቀብቷል የሆነ እንደ ጭቃ ነገር እና ዞሬና እንዲህ ይላሉ ማለት ነገር ካሜራ ላይ ነው።
Propose አድርግ ገብቶሃል። So it's like it doesn't matter, bro። እንዲህ ሰዎች ቺኮች ራሱ ይሉኛል መንገድ ላይ የሚያውቁ ቺኮች ነገር፣ አንተ ግን ያን ቪዲዮ ለመደለት አይቀርም at the end of the day ነገር ይሉኛል። ሳንመድብ እላቸዋለሁ ላይ ማለት because አላደርገውም በጣም።
እርግጠኛ ነህ ግን በደንብ?
ምን?
አላጠፋቸውም ምናምን?
Of course ይሄ ራሴን ያወርኩበት ቪዲዮ no።
ብዙ ጊዜ ሰው ይጀምርና ከዛ በኋላ ያናደዋል አላ እንዴት ምን ሆኜ ነው ይሄን የሰራሁት? ከዛ ያጠፋዋል።
Of course. ልክ ነው። ማለት ሰው የሚመስለው already ራሱን ስላዋረድ digital footprint አለው፣ ይሄ ልጅ አለ በፓንት ቪዲዮ ላይ ወጥቷል ጀዝቦ፣ ይሄ ልጅ ስለ ያወራል፣ ይሄ ልጅ ስለ ሴቶች ፊት ሴቶች ይናገራል፣ ይሄ ልጅ ብዙ ሰው እንደዛ ብሎ ያስባል። Nervous ያደርገዋል እንደዚህ ነገር። Bro፣ እኮራበታለሁ። እኔ እነግራለሁ፣ ምንም ምንም ይቅርታ ምለው ራሱ ነገር የለም። ገብቷል። Because ይሄ ለ fun የተሰራው፣ if you don't like it መብት ነው። ካይተው ከወደድከውም የራስ እንትን ነው። ገባ? ግን as far as regret አደርገዋለሁ ምናምን፣ no man, no, absolutely not። Because ኢትዮጵያ ውስጥ እኔ እንደዚህ አይነት prank እንደኛ prank ሰርቷል ብዬ የማስብ ሰው የለም። እንደኛ openly ስለ ሴት መላከፍ፣ openly ስልክ የተቀበሉ ምናምን ነገር እየተጃጃሉ ስልክ መቀበል ምናምን ነገር፣ openly በር እያንኳኩ ሽንት ቤት ልመጥላችሁ ሽንት ቤታችሁ ይገማል ምናምን ነገር እያለ የሚያወራ prankster እስካሁን አላየሁም። So I don't care, bro. Like this is ይሄ ራሴን በጣም build ያደረገኝ ነገር ነው። ገባ? ስለዚህ 100% እኮራበታለሁ።
የሆነ ያየሁት ቪዲዮ ነበረና እኔ ነኝ ምግቡን የሰራሁትና ጨምሬበታለሁ እያልክ ነበር።
አዎ። የሆነ እንትን ነው እሱ እንትን ነው basically title ኡ I'm trying to remember ምን ነበር title ኡ። በቃ basically የማንሰራበት ካፌዎች እየገባን ተባረናል። በቃ ወይ ደግሞ መሀል ላይ እየጮህን ይቅርታ ሰዎች አንድ ያዳምጡኝ፣ full of customer ነው ካፌው እንዳለ customer ብቻ ደንበኛ ብቻ ተጠቃሚ ያለው። ይቅርታ ይቅርታ አንድ ጊዜ ያዳምጡኝ፣ እዚህ ሰራ ነበረ ግን አይከፍሉኝም። ማናጀሩ በጣም ጀዝባ የሆነ ሰውዬ ነው፣ በጣም አስጠልቶኛል። ምግባችሁ እንዳለ በጣም ተፍቼበታለሁ። አንድ እያልኩ እወጣለሁ። አንድ ሴትዮ እንዲሁም ነበረች፣ እንዲሁም እሷና የሆነ I think ባሏ ነው መሰለኝ ተቀምጠዋል። ሄድኩና እሷ ጋር እናት እናት ሽሮ ያዛችሁት ምናምን ነገር። አዎ ሽሮ ያዘዝ ነው። በጣም ይቅርታ እኔ ዛሬ እዚህ ነው እዚህ እኔ ምግብ የምሰራው እኔ ነበርኩኝ እና ከማናጀሩ ጋር ጣልቼ ዛሬ quit አድርጌያለሁ እና ስለዚህ ያው ምግባችሁ ላይ አክታ ተፍቼበታለሁ። ሽሮ ነው የበላችሁት? አልነገረቻችሁም waiter ዋ? ነይ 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 ምናምን ብዬ waiter ዋን ጠሯት። ለምንድን ያልነገርሻችሁ አክታ እንደተፋሁበት እዚህ ላይ ምናምን? ሂድ አንተ ጅል ደደብ ምናምን ብለዋል። ከዛ እንደዛ ሆነ ቆሜ ኦ እናት እኔ ይቅርታ ቢነግሯችሁ እኮ አበሉትም ነበር እኮ በጣም sorry በና እንዲያው ሼፉን ጥሪው ምናምን ነገር ያኛውን ምናምን ነገር partner ጥሪው ምናምን ነገር እያለ ከዛ ሂድ ደደብ ምናምን። ከዛ ከሄድኩ በኋላ ለምንድነው እንደዚህ ሰው የምትቀጥሩት ምናምን ብላ ጠይቀቻት። ከዛ ኧረ እኛ አናውቀውም ምናምን ነገር፣ አይ እንደዚህ ደደብ መቅጠር የለባችሁ ምናምን ነገር ገባሽ? እንደዛ ነገር ተባብሎ ተባረናል። እና bro, it's all part of the story አላ ሁሉም ይሄ ሁሉ ሙሉ ለሙሉ የምኮራበት ነገር ነው። Even though አክታ መጥፋት መጥፎ ነገር ነው። አክታ አትክፉም ምግብ ላይ።
ግን የምትጠቀማቸው ቃላቶች እኔም ለመጥራት ይከብዱኛል።
Of course.
የሚል ሰው ይሄን አትጠቀም የሚል ሰው የለም ከአቅራቢያ ምናምን?
እንዲሁም እኔ majority of comment የመጡት ያኔ እንደዚህ አይነት ኢትዮጵያ ላይ አይተናናቅም ምናምን አላ። Of course አንዳንድ እንትኖች ይመጡብሃል የሆነ አንዳንድ plus ደግሞ bro ካሜራ ላይ እንደዚህ አልከው ማለት just because ካሜራ ላይ ስላልከው doesn't mean that ካሜራው ላይ ማለት sorry comment post ላይ ገብቶ comment የሚያደርግ ሰው I'm sure ቀን በቀን ይጠቀመዋል። ገብቷል። I'm sure ቀን በቀን እንትን እያለ ያወራል፣ ስለ ሴክስ ያወራል bro ገባ? ስለ ፍቅር ግንኙነት ያወራል። ስለ ፍቅር ግንኙነት ያወራል። እግዚአብሔር ይቅር ይበለኝ በስመ አብ። ገብቷችኋል ግን ገባ? ስለ እንደዚህ አይነት ነገር ያወራል open ሊያወራ ከጀለስ ጋር። So why not ካሜራ ላይ ነው አትወሩም? Of course culture ኣችንም የጠበቀ ነው እና obviously culture ማክበር አለብህ። ግን I think different የሚያደርገን ነገር ያ ነው እኛን different ያደረገን ነገር። እና አሁንም እኔ different የሚያደርገኝ ነገር ቢኖር ምንድን ነው ካሜራ ላይ የማይወሩትን ነገሮች ካሜራ ላይ ማውራት ነው። ገባ?
ከቤተሰብ አካባቢስ ቪዲዮ post ታደርጋቸውን ያያሉ?
Bro በጣም በጣም ከአቅሜ በላይ ነው የሞከርኩት ቤተሰብ ውስጥ ቪዲዮ እንዳየው ማለት። Only person ስለ ቪዲዮ የሚያስበው ነገር የሚጨነቀው ቢኖር እናቴ ናት። ገብቷል። ስለዚህ በጣም majority of time ታናሽ brother ያውቃል፣ ጓደኞቼ እንዳለ ያውቃሉ፣ subscriber ኦች ሁሉም ያውቃሉ። እና I remember ውጭ ያለው brother ሲመጣ ነገር ሚስቲቱ ማን ነገር ለ mother እንዴ በነገራችን ላይ ይሄ ልጅ እኮ ሱሪውን አውልቆ እኮ በፓንታ ላይ ሹም ቪዲዮ ላይ ነው እንደዚህ የሚባል ነገር መጣ። ከዛ ገባ ኧረ በእናትሽ አንቺ ምንድን ነው ምናምን ገባ። Because ከምንም በላይ I think only person ስለሚያስበው ነገር ስለኔ የምጨነቀው እናቴ ገብቷል። እና
ከሌላ ሰው ነው ደግሞ የሚሰሙት ለአብዛኛው famous ኦች ምናምን ሌላ ሰው መጥቶ ነው የሚነግራቸው።
Bro. 100% አክስቶቼ፣ cousin ኤ ከሌላ ከባህር ዳር የመጣችሁ cousin ኤ ጓደኛዋ ይዛ ስመጣ እንዴ ነው ጓደኛዋ እኔን አውቃ እንዴ ይሄ ልጅ እኮ ቲክቶክ ላይ እንደዚህ ሴቶች ጋር የሚለፋደደው ልጅ ነው ምናምን። ኧረ እኔ አይደለሁም፣ እኔ ተሳስተሻል ምናምን፣ ኧረ ዝም በይ ምናምን ነገር ገባ። ማዘሬ ጋር በጣም እንዲወጣብኝ አልፈልግም ገባ። ግን እስካሁን ድረስ በጣም መጥፎ comment አልሰማሁም ከ mother።
አይተዋለች ግን?
I don't think so. Majority of videos አላየችውም ገባ። Man.
ምን ቢለቅ ነው ምናምን አላለችም? አላ ብዙ ሰው እየመጣ ይነግራታል።
ይነግራታል።
ምን እየሰራ ነው ይህ ልጅ?
አዎ፣ በተቻለ መጠን ስልኳ ላይ ቲክቶክ እና ዩቲዩብ just እሷ የምጠቀመው እንትን ዩቲዩብ ነው መዝሙር ለመስማት። እና ምንም አይነት any trace of ደፋር የሚል ቃል፣ any trace of ባቢሾ ነገር የሚል ቃል እንዳይገባ በጣም ብዙ ጊዜ ጥረት አድርጌያለሁ። ግን እንትን ትላለች፣ ቲክቶክ እንደመሰራ ታውቃለች፣ ግን ምን አይነት content እንደመሰራ አታውቅም። ገባሻ? Because እንድታውቅም አልፈልግም bro። በጣም ነው ራሴን ያወረድኩት እኮ። I think ከቤት ታስወጣኝ pole ስር ነው ማድረው። ስለዚህ ሙሉ ቪዲዮ ካየችው ማንን ነው የወለድኩት ነው የምትለው ገባ? እና ያ ነገር በጣም በጣም ትንሽ nervous የሚያደርግ ጊዜ አለ። ግን at the end of the day I don't think ያየቻችሁ የምታያቸውም አይመስለኝም። እኔ አይደለሁም ካየቻቸውም ጓደኛዬ፣ እኔ የስር ጓደኛዬ።
አሁን ላይ የሙሉ ስራ ስራ ነው፣ ሙሉ ስራ ይሄ ነው ወይስ ሌላ የምትሰራው ስራ?
No, አይደለም። Of course ሌላ የምሰራው ስራ አለ። አይ ካን ስፒክ ኦፍ በጣም ስለምሰራቸው ስራዎች ሌላ ብዙዎቹ detail ውስጥ መግባት አልችልም። ግን majority of time የምሰራው social media ነው። Like አሁን ቲክቶክ ላይ በጣም በቃ ሰው ጋር እየሄድን አቅጣጫ እንጠይቃለን። አቅጣጫ እየሄድን አባባ የት ነው በቦሌ ታክሲ መያዣ እንለዋለን። ወደዛ ወረድ ብለህ ልክ ስትሄድ ዘላተ ተናገር አንዴ አልኩ ማን ነገር እለዋለሁ። ገባ? ከዛ ነገርኩህ አንዴ አባ ነገር ይላል። አንተ ዝበና ተናገር አልኩህ አንዴ።
እሱ ግን የምር ነው። እኔ አሁን አሉ አዎ።
Script የሚመስሉ አሉ። Of course script የሚመስሉ አሉ። ግን majority of it is real. Just እንደዛ ብለን እንያዘው። Majority of it is real. ገባሽ? እንደዛ ብለን እንያዘው እንጂ bro ቲክቶክ ላይ መሆን እየገፋ ነው በቪዲዮ ምናምን።
ከዚህ በኋላ በደንብ ይጠብቁ ሰዎች።
Of course ሰው ላይ እንዲጠብቀው ብለን የምናስበው ምንድን ነው is prank ኡን አሁን content ኡን obviously prank ን post አለን፣ ግን content ኡን ለወጥ አድርገነዋል። ከ prank ወደ አጫጭር ኮሜዲ ቪዲዮዎች እንሄዳለን እና እንደዛ ስል ደግሞ ሰዎች የሚያስቡት ይህ በቃ ይህ prank አቆመ፣ ይህ በቃ ይህን ጀዝባ እንየው ካሁን በኋላ ምናምን ነገር ብሎ I'm sure እንደዛ ነው የሚያስቡት። ግን bro comedy videos ይመጣሉ እና ለዛ ሁሉ ቪዲዮዎች IG ን follow ቢያደርጉት እና ቲክቶክን follow ያደርጉት bro በጣም የሚያኮራ የሚያኮራ የሚዘገንን ቪዲዮ ነው የምሰራላቸው። አዎ፣ እንደዛ በጣም እንጠብቅ። IG ላይ እና ቲክቶክ ላይ እንደዛ ብለን መጠበቅ እንችላለን። እንትን ዩቲዩብ ላይ ደፋር ብሮስ፣ DEFAR BROS፣ same thing IG ላይም እንደዛው DEFAROS። እሺ ልድገሙ እንደዛ ከሆነ። እሺ፣ ዩቲዩብ ላይ ደፋር ብሮስ፣ DEFAR BROS፣ ደፋር ብሮስ IG ላይ እና ዩቲዩብ ላይ same thing ነው። እንደገና ደግሞ ለእኔ የኔ personal account ላይ ነው majority of video እስካሁን በኋላ የሚፖሰቱት ሳይሆን የሚፖሰቱት። እና እነሱ ደግሞ ያው እኔ IG ላይ ማግኘት ይቻላችሁ which is ባቢ ሾ ማለት ነው፣ BABIISHO። I'm sure already ቪዲዮን majority of video አይታችኋቸዋል። ይሄ ባልሽ እኔ ባልሽ ሰውን ብዬ ምናምን እኔ ባልሽ እኔ አሁን ባልሽ ወንድ ወንድ ታውቃለህ ምናምን ነገር የሚል ቪዲዮ አለ ነገር እያልኩ ነው እየጃጃልኩ የብሮክ ዛሬ እንደዚህ አይነት የጀዘባ ቪዲዮ የምፈልጉ ከሆነ። ግን I don't think የጀዘባ ቪዲዮዎች በጣም ቁም ነገር የሆነ ቪዲዮ ነው። Because I'm sure ባሎች እንደዛ ነው የምንስቀው እያልን ነው የምንስቀው። ገባሽ?
ይቅርታ ትጠይቃቸዋለህ እስካሁን prank የሰራቸውን ሰዎች?
I mean እንዴት ነው like ይቅርታ prank አድርጌ ያለው ብዬ? No.
በቃ ይሄ ያልተገባ ነገር።
Of course like ቪዲዮ ከሰራም በኋላ ያው of course ይቅርታ guys just ለቪዲዮ ነው እሺ ምናምን ምናምን ብለህ ምናምን ቶሎ ትሄዳለህ። Because ገብቷል detail ውስጥ ከገቡ ቆይ ግን ቅድም ያልከኝ ምን ነበረ ብሎ ይመጣ ገባ። ቅድም ያልኩ ታስጠላለህ ማለት ነገር ነው ገብቷል። እንደዛ ብዬ ከምቀጥል prank ነው guys ይቅርታ በጣም ይመቻችሁ መልካም ቀን ይሁንላችሁ። ገባሻ? እንደዛ ነው። ግን please እንደዚህ ሳስበው ግን ያው አይነገርም ብላችሁ አታስቡ። Because እናገራሉ አላ እናገራሉ obviously መናገር አለብህ።
እዚህ ፊት ለፊት ያሉት ካርዶች የመጡልህ ጥያቄዎች ናቸው።
እሺ።
እያነሳ በታማኝነት አንድ ባንድ።
እሺ፣ celebrity crush ማናት bro? ይሄን ጥያቄ በጣም okay obviously celebrity crush አለኝ እዚህ። እኔ እውነቴን ነው የምነግርህ። I think ሄመን ዳንኤልን ከዚህ በፊት አንድ 15 ጊዜ DM አድርጊያታለሁ። I don't think አንዱንም የመለሰችልኝ። እና please ይሄን ቪዲዮ ያየሽው ከሆነ በእናትሽ እኔ መሮኛል በእውነት የምሬ ነው። ከኔ ጋር I'm sure ከኔ በላይ ብር ያላቸው I'm sure እልም ያሉ famous ሀብታሞች ነገር ጋር ነው የምትዩ፣ ግን እኔ ጋር የምትዩ ከሆነ ፍቅር ነው የምታገኝ እና ምንም ነገር አታገኝም። ግን በእውነት ልሻለሁ የምሬ ነው ማፈቅሽ እንደዛ አላ የምሬ የምሬ እንከባከበሻለሁ። Obviously በታክሲ መጠቀም ይኖርብሻል። Ride ነገር maybe አንቺ ብር ካለሽ በአንቺ ride ነው የምንሄደው።
ግን እባክሽን ሄቨን ዳንኤል፣ እባክሽን፣ እባክሽን፣ ይኸው እባክሽን በጣም ከልቤ ነው የምወድሽ። ይኸው አይንሽን ሁላ እያየሁ አይደለም እያናገርኩሽ ያለሁት። እባክሽን በጣም በእውነት DM ኤን መልሽልኝ። በእውነት ሄቨን ዳንኤል እባክሽን እባክሽን እባክሽን፣ ፍቅር አለ እኔ ጋር አውቃለሁ። ሌላ ብርና መኪና ነው ያላቸው ወንዶች ነው። አንቺ አሜሪካ ውስጥ most probably boyfriend አለሽ፣ ግን እኔ እዚህ ጋር ፍቅር ይዤልሽ እመጣለሁ። እባክሽን። ፍቅረኛ አለ ወይ? ጥሩ ጥያቄ ነው። ፍቅረኛ አለ ወይ? Only ትክክለኛ ፍቅረኛ ኖረኝ የምታውቀው ሴት ስምንተኛ ክፍል የነበርኩኝ፣ serious የሆነ relationship ሴንት ጆሴፍ የነበርኩኝ። ከዛ የሆነች በጣም ወዳት ልጅ ነበረች። እሷም እንዋደድ ነበርና 5 ወር አብረን ነበርን። ከዛ በኋላ ያው ስምንተኛ ክፍል ማለት የዛሬ almost 7-8 ዓመት በፊት ማለት ነው። እና እሷ ነበር በጣም ወዳት ልጅ የነበረችው እና እንደ ድንገቱ አልተሳካም፣ dump አረኳት። ግን እወድሻለሁ እያየሽው ከሆነ ቪዲዮ አሜሪካ እሷም እባክሽን ውሰጂ ለቪዛ። አይ አይደለም፣ ከእሷ በኋላ serious ነገር ኖሮኝ አያውቅም። Because አሁን ለጊዜው ኪሴ እንደ ባንዲራ የተውለበለበ ባዶ ሆኑ ገባሻ? አሁን ፍቅረኛ ማስበት እድሜ ላይ ያለው አይመስለኝም። 22 ዓመት ማለት ኪስን የምትሞላበትና goal ን chase የምታደርግበት እድሜ ነው። Plus ደግሞ ብዙ ጎል አለን እና ጎሌ ለማሳካት ደግሞ እባካችሁን IG ላይ follow አድርጉኝ። እና ከእሷ በኋላ ፍቅረኛ ኖሮኝ አያውቅም። Because አሁን date የምወጣችሁ ሴቶች ሁላ date አወጣለሁ ማለት አይደለም። ብዙ ጊዜ ሴቶች ግን ያው date የሚወጡ ሴቶች እንዳለ serious ነገር አይደለም። Just አላፈታ ለማለት ያክል ነው። እና ያው እነሱንም በበጀት ነው የማወጣችሁ፣ ገባሻ? ስለዚህ በበጀት እያወጣቸው date ፍቅረኛ ያሉን ማለት በወር አንዴ የምንገናኝ ከሆነሽ በወር አንዴ ፓስቲ ቤት ገብቶሻል። አሁን አይ ነው ይሄ ኪስ መሙያ እድሜ ላይ ነኝ ያለሁት። ኪሴ እንደ ባንዲራ የተውለበለበ። ቲክቶክ ላይ ባይሰራ የምትለው፣ Jesus፣ ቲክቶክ ላይ ባይሰራ የምትለው TikToker። አሁን majority of TikToker ኦች ጋር አሁን በጣም peace ነኝ እና majority TikToker ኦች ጋር በጣም አወራለሁ እና obviously አንድ ሰው አለ፣ በጣም የሆነ ገምጭ የምለው ሰው አለ፣ ግን ስሙን obviously አልናገርም።
ንገረን።
እሺ፣ ስሙ የሚጀምረው በ E ነው ስሙ የሚጀምረው። ይሄ ውሸት ነው እውነት ነው አላውቅም፣ ግን just ልንገራችሁ ብዬ ነው። ቲክቶክ ባይሰራ
ምን አይነት ቪዲዮ ነው የሚሰራው? ምን አይነት content ኡ ምን አይነት?
አቦ አንተ አበዛዋ እንዴ! ምን ልታደባድበኝ ነው? ከዚህ በላይ በ E ነው የሚጀምረው bro።
ታውቁታላችሁ?
ከሴቶች የምጠላው ባህሪ በ E ነው የሚጀምረው። በቃ አቦ አታፋጡኝ። ከዚህ በላይ እንዴ ምንድን ነው ያቀኛል፣ እንደዋወላለን፣ ግን ሁሌ mood ስለምን እያያዝጣጠ የለውም። I don't think ያን ያህል። ከሴቶች የምጠላው ባህሪ I think ሴቶች ብዙ majority of ጥሩ ባህሪ ያላቸው፣ ግን I think በጣም የምጠላው ባህሪ is obviously ሁላችንም ላይ ኩራት አለ፣ ግን ቺኮች ሲወዱ እንትን ነው ይነፋፋሉ እና
ማለት?
ምናምን ነገር ትላለች። ያኔ እንደዛ ስትል ማተንፈስ አለብን። አቦ አትወጣጠሪብኛ፣ እውነቱን ነው የጠየኩሽ፣ እንውጣ ንገረኝ ነው ያልኩሽ ምናምን ብለህ ትነግራታለህ። ከዛ በኋላ I think የሚነፋፉት ነገር ግን ሴቶች በጣም oh my God አታውን እያልኩት ያለው ነገር ሳስበው ማለት ነው ሴቶች የሚነፋፉት ባህሪ ወንድ ሲወዱ እሱ ትንሽ እንትን ነው እና I think እኔ ጋር ያላቸው ባህሪ ግን I think ሰላማዊ ነው። ግን plus ደግሞ ከሴቶች personally እኔ የምጠላው ሴቶች አሁን ለምሳሌ እኔ ሲያገኙኝ የሚጠብቁኝ እኔ በምን ሂሳብ ነው የሚመቱኝ፣ ይሄ ያ ሱሪ ነው የሚያወልቀው ልጅ፣ ኦ ይሄ ያ እንትን ሴት ዝም ብሎ የሚጀናጀነው ልጅ ምናምን ነገር እያሉ። እኔ እንደዚህ አይነት ሰው አይደለሁም። የእግዚአብሔር ሰው ነኝ፣ የቤት ሰው ነኝ። የቤት ሰው አይደለሁም፣ ግን ያው የቤት ሰው ነኝ። ምክንያቱም ህይወት ቤት ናት፣ የቤት ልጅ ነኝ። Date ለማድረግ ተበድረህ ታውቃለህ ወይ? No፣ ግን አስረዝሜው አውቃለሁ date ኡን። አንድ አግኝቻ 3 ሳምንት በኋላ እንገናኝ ምናምን ነገር አለ፣ ይመቻል ወይ ቅዳሜ next week እንገናኝ ምናምን ነገር ስትለኝ ይገርምሻል የሚቀጥለው ሳምንት በጣም busy የሆነ ስራ አለኝ። Even though ሙሉ ሳምንቱን free ነኝ፣ just ስራና ስራዬ ደግሞ like any time port እንትን ስለሚያደርገኝ any ቦታ መዘዋወር ስለምችል እንትን ነው። ግን ያው ተበድሬ ሳይሆን ጠብቄ አውቃለሁ ገቤን። 3 ሳምንት በኋላ ነው እዚህ ሀገር መጠው ብዬ ዋሽቼ አውቃለሁ። አሁን የሆነች ሴት በጣም ወዳ ልጅ ነበረች እና እንትን ዱባይ ሄጃለሁ አልኳት። ዱባይ ሄዳለሁ የሚቀጥሉት 2-3 ሳምንታት፣ ግን 2-3 ሳምንት በኋላ ነው ገቢ የማገኘው። ገባሻ? ያኔ እሷ በጣም ፈታ ያለ date ለመውጣት ብዬ ዱባይ ሄጃለሁ። እርግጠኛ ነህ? አዎ እንዴ፣ አዎ፣ እዛ ስራ አለን፣ እዛ ያለው ቢዝነሳችን፣ እዛ ያለው ሱቃችን ግብር ምናምን ነገር እየተሰራ ነው እና I think እኔ በጣም አስፈልጋችኋለሁ ማቢ ቀርጃ ታውቃለሁ። እና I remember ሁላ 3 ሳምንት በኋላ ስደውላት መጣ ያልች መጣ ከየት ነው? እኔ ራሱ እዛ አለችኝ። ከየት? ዱባይ ምናምን አልከኝ። ኦ አዎ ዱባይ፣ አዎ ዱባይ፣ ዱባይ፣ አሁን ከዱባይ መጥቻለሁ፣ እባክሽ መገናኘት እንችላለን ምናምን ምናምን ብዬ ቀጠርኳትና በጣም አሪፍ ልጅ ነበረች፣ ግን አልተሳካም። Because I think block አድርጋኛለች። እሺ፣ first kiss በስንት ዓመት ነው? I think 12 ዓመቴ ነበረ። First kiss 12 ዓመቴ እያለ ነበረ። እና ልጅቱን ከሆነ አውራ obviously አናወራም እና I think ውጭ ሀገር ናት አሁን ያለችው። እባክሽን ለቪዛ ውሰጂ እና ያው ባል ካለሽ ምናምን ነገርም ያው እባክሽን ያው ብተባበሪኝ ጥሩ ነገር ነው። Because እዛ ሄጄ እኔ አልፈታሽም፣ በእውነት እልሻለሁ። እዛ ሄጄ አልፈታትም። አሁን ቺኳን ባገኛት ታውቂዋለሽ ማን እንደሆንሽ እራስሽ። እና ያው እዛ ለቪዛም ቢሆን ውሰጂ፣ አልፈታሽም። እዛ ሄጄ gas station ቢሆን እሰራልሻለሁ። Gas station እየሰራሁ አላ ውጭ ናት ብቻ። የመጀመሪያ first kiss ኤ ውጭ ሀገር ናት ያለችው።
ሁሉም ውጭ ናቸው።
Majority of ex ኦች ያው ውጭ ሀገር ናቸው። እኔ ግን እዚሁ ሀገር ነኝ። ስለዚህ እባክሽን እባክሽን። ኪስክ ውስጥ ስንት ብር አለ? Actually እዚህ ውስጥ ምንም ብር የለም፣ ግን ቦርሴን ባወጣው ግን ላውጣው። አይ ቦርሴን አምጣው። እሺ፣ ኪሴ ውስጥ ያለው እና ኪሴ ውስጥ ያለው ብር እና እዚህ ውስጥ ያለው ብር የተለያየ ብር። ይህንን obviously የሚይዘው በዛ ያለ ብር ለመያዝ ነው። ይሄኛው ያው 5 ብር አለ። እ? 5 ብር ቀላል አድርጋችሁታል። 5 ብር ካርድ ይገዛልሽ እየሳቃችኋል። ከዛ ቦርሳ ውስጥ ያለው ደግሞ ለመጠበቅ አይደለም፣ ገቢ ተደርጓል ሰሞኑን ትላለህ። አይደለም፣ አይ እንትን ኪሴ ውስጥ ይሄን ያክል ብር አለ፣ ግን እንትን ውስጥ እንትን የሱሪ ኪሴ ውስጥ ግን ትንሽ ብር ነው ያለው። Because majority ብሬን የሚይዘው እንትን ውስጥ ነው፣ ቦርሴ ውስጥ ነው። ይሄ ማለት ግን በእናታችሁ መንገድ ላይ ስታዩኝ ማለት ነገር ቦርሳ ከያዝኩኝ ብር አለኝ ማለት አይደለም። እየተበደርኩ የምኖር ሰው ነኝ። እባካችሁ እባካችሁ። እሺ። Okay፣ እንዴት ነሽ?
እሽግ ነበር ግን የጠበቅኩት።
እ?
እሽግ ነበር የጠበቅኩት።
አዎ እሽግ ነበር። ይገርማል። ግን ለአንድ ልጅ ዝም ብዬ አሁን እየመጣሁ እዚህ ጋር ዳቦ ግዛልኝ እያለ ሲያስቸግረኝ bro አጨቅጭቀኝ በቃ ከፈለክ ዳቦ ፋብሪካ ጀምርበት ብዬ ለቀኩልህ።
ማስተላለፍ የምትፈልገው መልእክት አለ መጨረሻ ላይ?
Yeah, of course, which is I think ሁሌም ለሁሉም ሰው የምመክረው ነገር ምንድን ነው፣ የሚያስፈራችሁ ነገር ካለ አርጉት አላ especially ወንዶች ላይ አላ እኔ በጣም ብዙ ሰዎች እኔና ጀሶች እናውቃለን። Obviously ሁሉም ሰው ይህንን ቪዲዮ እያየ ያለ ሰው አለ። ሴት ማናገር የሚፈራ ሰው አለ። Bro፣ ይሄ ነገር sense አይሰጥም። Especially 20ዎች እድሜ ውስጥ ሆነ ስለ ገንዘብ ላይ ነው focus ማድረግ ያለብህ። ገብቷል? ስለዚህ ሴት of course አናገር፣ because ሴት ማናገር is very very important። ገብቷል? ሚስት የምትተዋወቃት እንደ ገምጭ ከተዋወቃት ሚስትን ገባ ይህ ገምጭ ብላ ነው ዝም ብላ ተጠቅማ ተጠቅማብህ ላሽ ትላለች። ገባ? ስለዚህ ሴቶች ማናገር የምትፈሩ ወንዶች ካላችሁ please በዚህ እድሜያችን ጎላችን ማሳደድ ያለብን እድሜ ነው። ገባ? ጎላችን ማሳደድ ያለብን እድሜ ነው። ጓደኞቻችሁ የሆነ ጀዝባ ጓደኞች ጋር አትዋሉ። እንደገና ደግሞ ያው ሴት ማናገር አትፍሩ። Plus ደግሞ ገንዘብ ለመስራት በጣም ተሯሯጡ። አላ ቤት መዋል ቤት መተኛት ምንም ነገር ያደርግላችሁ goal because አላ goal oriented የሆን እድሜ ነው አሁን እድሜያችን። ስለዚህ goal oriented ሆናችሁ plus ደግሞ I think very important የሴቱን ነገር በጣም ለማጥበቅ እፈልጋለሁ። Because ብዙ ሰው የሚያስበው ስኬቱን oh yeah ብዙ ሴቶች ስለሚወዱት ማለት አይደለም guys። Goal አንድ ሴት አድርጎ ከዛ ሴቶችን ደግሞ is gonna be next እና ያው ምን መዋረድ አትፍሩ። Because bro, what's the worst that could happen is ሰው ይስቅባችኋል። ሰው mood ገምጬ ጅል መቶ ተጃጃለ ይባላል። Yeah, of course ጅል ነኝ በቃ እሰይ ገብቷል። በቃ ጎሌን እኔ የምፈልገው ነገር አደርጋለሁ። ቢያንስ ሴቷን ነግራት reject አድርጋኛለች። ቢያንስ የሆነ ነገር ሞክሬ ከሰረ፣ ቢያንስ የሆነ ነገር አድርጌ አልተሳካም፣ ግን still አላቋርጥም የሚል I think mentality እና መዋረድን በጣም ዝቅ አድርጋችሁ ነው ማየት ያለባችሁ ብዬ ነው የማስበው I think።
እሺ፣ ስለመጣ እናመሰግናለን።
Thank you ስለጠራችሁ።
በጣም ያዝናናል።
Thank you, bro. Hopefully ያዛላቻችኋለሁ፣ ግን ይመቻችሁ። Peace.